በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? እንደምንስ እስከዚህ ሰዓት ቆያችሁ? አሜን። ቸር ይቅር ባይ ሰውን የሚወድ የቸርነት ተራራ የምሕረት ባሕር ልዑል እግዚአብሔር አምላክ እንደኛ ኃጢአት እንደ ሰውነታችን ክፋት እንደ በደላችን ብዛት እንደ አንገታችን ደንዳናነት እንደ ልባችን ጠማማነት ዓይኑም እንዳየ ጆሮም እንደሰማች ፈጥኖ ሳይፈርድ ጠብቆ አቆይቶ የቃሉ መልካም ፍሬ በልባችን እርሻ ሊዘራ የሰበሰበን ልዑል እግዚአብሔር አሁንም ስሙ ይክበር ይመስገን። እግዚአብሔር አምላክ እንደፈቀደ ተሰፍራ እንደተሰጠችኝ የደቂቃ ልክ በአንድ የመጽሐፍ ቅዱስ ክፍል አንስተን በዛ ቆይታ ለማድረግ እንሞክራለን። የማርቆስ ወንጌል ምዕራፍ 4 ቁጥር 41። የማርቆስ ወንጌል ምዕራፍ 4 ቁጥር 41። ይህ ማን ነው? መኑ እንጋ ውእቱ ዝንቱ። ይህ ማን ነው? ይህ ማን ነው? እግዚአብሔር ቢፈቅድ እንግዲህ መንፈስ ቅዱስ እንደገለጠ እንደተሰፈረችልን የደቂቃ ልክ በዚህ ቆይታ ነው እንግዲህ እግዚአብሔር የሚያስተምረን፣ ሁላችንን ያስተምረን። የእግዚአብሔር ረድኤት ከሌለ፣ ረድኤተ እግዚአብሔር ከሌለ እማር፣ አስተምር፣ እጽፍ፣ ደጉስ፣ አነብ፣ ተረጉም ማለት አይቻልምና ቁጭ ብሎ ለመማር ቆሞ ለመናገር ብቻ ሳይሆን ቁጭ ብሎ ለመማር እንኳን ረድኤተ እግዚአብሔር ያስፈልጋል። ስለዚህ እኔ ቆሜ እንድናገር እንደ አባቶቼ ያለ አንደበት ሰጥቶ አንደበቴን አከናውኖ ጣፋጭ አልጫ አንደበቴን በመለኮቱ ጨውነት አጣፍጦ የእናንተን ደግሞ ሰሚ ጆሮ አስተዋይ ልቡና በነገር ሁሉ እንዲያድላችሁ እግዚአብሔር አምላክ ይርዳል። የማርቆስ ወንጌል ምዕራፍ 4 ቁጥር 41። ይህ ማን ነው? መኑ እንጋ ውእቱ ዝንቱ። ይህ ጥያቄ እኛ ለትምህርታችን ርዕስ ቆይታ የለየነው ይህ ጥቅስ ማርቆስ 4:41 ላይ የሚገኘው ጥቅስ የጠየቁት ሰዎች ናቸው። የተጠየቀው ጌታችን ይህ ማን ነው የተባለው ለጌታችን ነው። ስለ ጌታችን የማንነት ጥያቄ ነው። ስለዚህ ይህ ማን ነው የተባለው ለጌታችን ጥያቄ የተጠየቀው ይህ ማን ነው? ይህ ማን ነው ደግሞ ጥያቄ የጠየቁት ሰዎች ናቸው። ይህ ማን ነው ያሰኛቸው ደግሞ ጌታችን ነው። ለኛ ከቁጥር 35 41 ላይ ነገር እንዲያደርሰን እንዲረዳንም ታሪኩ ከቁጥር 35 ጀምረን እንጀምራለን። እኛ ይህ ጥያቄ የሰው ልጆች ብቻ ጥያቄ ሳይሆን የማንም ጭምር ጥያቄ ነው። የርኩሳን መናፍስት የዲያብሎስም ጥያቄ ነው። ሰዎች ብቻ ሳይሆን ጥያቄ የሚጠይቁት የዲያብሎስም ጽኑ ጥያቄ ነው። የዲያብሎስ ጽኑ ጥያቄ የሰው ልጆችም ደግሞ ጽኑ ጥያቄ ብርቱ ጥያቄ እንደሆነ ጌታችን ስለሚረዳ ስለተረዳም የተረዳም ስለሆነ በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ ሰዎች የሰው ልጅ ማን ይሉታል ብሎ ደግሞ በፊልጶስ ቂሳሪያ ቅዱሳን ሐዋርያትን ለብቻቸው ለይቶ ጠይቋቸዋል። ጌታችን የሰው ልጆች የርኩሳን መናፍስት ጽኑ ጥያቄ የእርሱ የማንነት ጥያቄ የዲያብሎስም የርኩሳን መናፍስትም የስነ ፍጥረትም ጽኑ ጥያቄ መሆኑን ተረድቶ ጌታችን ይህን ጥያቄ ለቅዱሳን ሐዋርያት አቅርቦላቸዋል። እግዚአብሔር ቢፈቅድ በሚቀጥለው ክፍለ ትምህርት ይህን የጌታችን ጥያቄ ከሰው ልጆች ጥያቄና ከርኩሳን መናፍስት ጥያቄ ልዩ ስለሆነ ለይተን ለማንሳት እንሞክራለን። እግዚአብሔር ቢፈቅድ ማለት ነው። ይህ ጥያቄ የሰው ልጆችም ጥያቄ ነው አለን፣ የርኩሳን መናፍስትም ጽኑ ጥያቄ ነው። ዲያብሎስ ይህ ጌታችን ላይ ይህ ማን ነው የሚለው ጥያቄ ማንሳት የጀመረው ሲወለድ ነው አይደል? በቤተልሔም ተወለደ። ጌታችን በቤተልሔም ሲወለድ ቅዱሳን መላእክት ከሰማይ እስከ ምድር ክንፍ ለክንፍ ገጥመው፣ ቅዱሳን መላእክት ክንፍ ለክንፍ ገጥመው ርኩሳን መናፍስትን አላስደረስ አላስቀር ብሏቸው ነበርና ርኩሳን መናፍስትን ወደ አለቃቸው ወደ ዲያብሎስ ሄደው ዛሬ ኃይላችንን ቀጥቅጦ ያጠፋ፣ ዛሬ በስልጣናችን ላይ ችግር የፈጠረ መኑንጋ ውእቱ ዝንቱ፣ ይህ ማን ነው ዛሬ የተወለደው ይህ ማን ነው ብለው ለዲያብሎስ እንግዲህ ወደ አለቃቸው ሄደው ተናግረዋል። ዲያብሎስም አቡሃ ለሐሰት የሐሰት አባት ነውና በሐሰተኛ አንደበቱ ዞሬ ነገሩን መርምሬ እስክመጣ እናንተ አትሸበሩ፣ አትጨነቁ፣ በዚህ ባላችሁበት ቦታ ተቀምጣችሁ ጠብቁኝ ብሏቸው ዲያብሎስ ነገሩ ሊመረምር ሄዷል። ነገር ግን ወደ ምድር ባጥ ቢወጣ፣ ወደ ምድር ጥልቅ ቢወርድ፣ ወደ ምድር ጽንፍና ጽንፍ ቢሄድ እንኳን የአምላክን መወለድ ሊረዳ አልቻለም። መጸነሱ ጭራሽ ከዲያብሎስ እውቀት ውጪ ነበር። መጸነሱ ከፍጥረት እውቀት ውጪ ነበር። ዲያብሎስ የአምላክን መጸነስ አልተረዳም። በየአእምሮ ባለማወቅ ውስጥ አድርጎት ነበረ ጌታችን። ዲያብሎስ የአምላክን መጸነስ ቢረዳ ቢያውቅ ኖሮ ሄሮድስ ሰብአ ሰገል አይቴ ዘተወልደ ንጉሠ አይሁድ፣ የተወለደው የአይሁድ ንጉስ እያሉ ቢመጡ ደነገጠ። ይህን ነገር ሲናገሩ በአንድ ቦታ ሁለት ንጉስ አይነግስምና ደነገጠ። መደንገጥ ብቻ ሳይሆን ፈራ፣ ራደ። ድንጋጼ የናላ ነው፣ ፍርሃት ደግሞ የልብ ነው፣ ራድ ደግሞ የጉልበት ነው። ደንግጦ 144 ሺህ ሕፃናተ ሳሌምን አስፈጅቷል። ሄሮድስ 144 ሕፃናተ ሳሌምን አስፈጅቶ በቤተልሔም ከነበረው ዋይታና ለቅሶ እጅግ በጣም በበረታ ሁኔታ ዲያብሎስ የአምላክን መጸነስ ቢያውቅ ቢረዳ ኖሮ ከዛ የበለጠ እጅግ በጣም የከፋና ሐዘን በዚህ ምድር በሆነ ነበረ። ስለዚህም ጌታችን ዲያብሎስን የአምላክን መጸነስ ጌታችን ወደዚህ ምድር መምጣቱን ከዲያብሎስ እውቀት ውጭ አደረገው። በትምህርተ ቡዓት ላይ ወለእለ ይትቃወማ ኃይል በየአእምሮ ሰወሮሙ፣ ሰውን የሚቃወሙ ሰውን የሚጻረሩ ርኩሳን መናፍስት አጋንንትን የአምላክን መጸነስ እውቀትን ከማወቅ ውጪ አደረጋቸው። በኢያእምሮ ባለማወቅ ውስጥ ሆኑ። ስለዚህ ርኩሳን መናፍስት የአምላክን መጸነስ ባለማወቅ ውስጥ ነበሩ። አንደኛ ዲያብሎስ የአምላክን መጸነስ ቢያውቅ ቢረዳ ኖሮ ጽንስ ባጨናገፈ ነበረ። ዲያብሎስ ጽንስ ሲያጨናግፍ በሄሮድስ ጊዜ 144 ሺህ ሕፃናተ ሳሌም ሲፈጁ ከነበረው ሐዘንና ለቅሶ እጅግ በጣም የበረታ ይሆናል። ሕፃናተ ሳሌሙ ሰብአ ሰገል ሲመጡ አይቴ ዘተወልደ ንጉሠ አይሁድ፣ ንግስት አይሁድ እያሉ አልመጡም፣ ንጉሠ አይሁድ። ስለዚህ ሄሮድስ የሚፈልገው ወንድ ልጅ ነው ማለት ነው። 144 ሺህ ሕፃናተ ሳሌም ወንዶች ናቸው፣ እንዲሁም ሕፃናትም ናቸው። ስለዚህ 144 ሺህ የተፈጁት የቤተልሔም ሕፃናት ሕፃናት ናቸው፣ 2 ዓመትና ከዚያ በላይ የሆናቸው እድሜ፣ እንዲሁም ደግሞ ወንዶች ናቸው። ስለዚህ ሄሮድስ የፈጀው 144 ሺህ ሕፃናት ሳሌም የኢየሩሳሌም ሕፃናትና 144 ሺህ የኢየሩሳሌምን ወንዶች ናቸው፣ ሕፃናት ወንዶች ማለት ነው። ስለዚህ ሄሮድስ ወንዶችና ሕፃናት ወንዶች የሆኑ ሕፃን የሆኑ ወንዶችን ነው የፈጀው። ዲያብሎስ ግን የአምላክን መጸነስ ቢረዳ ቢያውቅ ኖሮ እጅግ በጣም ከዚህ የከፋ ነገር ያደርስ ነበረ። የትንቢተ ኢሳያስን የአሞጽ ልጅ የልዑለ ቃል የዐቢይ ነቢይ ኢሳያስን ትንቢት ያውቃል። ድንግል በድንግልና ጸንሳ በድንግልና እንደምትወልድ የተነገረውን ትንቢት ያውቃል ዲያብሎስ። ስለዚህ የጌታችን መጸነሱ በስልጣኑ ላይ ትልቅ ችግር ይፈጥርበት ነበረ። ስለዚህ ወንድ ልጅ ይፈልግ ነበር። እንዲሁም ደግሞ እናቱ ጽንስ ሲያጨናግፍ በህፃናት ምክንያት እናቶች ይሞቱ ነበር። ሄሮድስ ህፃናትን የገደለው፣ ይህም ዲያብሎስ በማህፀን ጽንስ ሲያጨናግፍ ህፃናትን ፍለጋ እናቶችን በገደለ በቀጠፈ ነበረ። በህፃናት ምክንያት እናቶች በሞቱ ነበረ። ዲያብሎስ የአምላክን መጸነስ ቢረዳ ኖሮ አንድም ህፃናተ ሳሌሙ 144 ሺህ ወንዶች ናቸው አለ። ስለዚህ ዲያብሎስ ወንድ ልጅ እንዲወለድ ያውቃል። ስሙንም ሲባል ወንድ ልጅ እንደሆነ ያውቃል። ስለዚህ የተነገረውን ትንቢት ይረዳል። ስለዚህ ዲያብሎስ ወንድ ልጅን ፍለጋ ደግሞ ሴት ልጆችን ደግሞ በገደለ ነበር። ስለዚህ ወንድ ልጅ ሲፈልግ ሴት ልጅ ያጨናግፋል። ህፃናትን ሲፈልግ ደግሞ እናቶችን ይገድል ነበር። ስለዚህ እንደዚህ ባለ ሁኔታ ከሄሮድስ ከገደላቸው ህፃናት ይልቅ እጅግ በጣም የበዛ ዋይታና ለቅሶ በሆነ ነበረ። የሚፈልገውም ወንድ ልጅ ስለሆነ ማህፀን ቀዶ ሆድ ቀዶ ማህፀን ከፍቶ የገደልኩት ወንድ ነው ወይ ሴት ነው ብሎ ዲያብሎስ ሊያይ ይችል ነበረ። ይህንም ዲያብሎስ ስለ ክፋቱ ብቻ አድርጎታል። አሁን የአምላክ መጸነስ በስልጣኑ ላይ ችግር የሚፈጥር ነገር ነው። ዲያብሎስ እንኳን በስልጣኑ ላይ ችግር የሚፈጥርበት ነገር ላይ ይቅርና ስለ ክፋቱ ብቻ ይህን አድርጓል። እግዚአብሔር ከሙሴ እስከ ሳሙኤል ድረስ እስራኤላውያንን ምስፍናን፣ ክህነትን፣ ነቢይነትን አስተባብሮ በያዘ ሰው ይመራቸው ነበረ። ሳሙኤል ላይ ሲደርስ ግን የመሳፍንት መጨረሻ ሳሙኤል ላይ ሲደርስ ግን እስራኤላውያን አንተ አርጅተሃል፣ እንደ በፊት ልትመራን አትችልም፣ ልጆችም ደግሞ በአንተ ቅንና ቀና መንገድ የሚሄዱ አይደሉም፣ የእኛን ወገኖች ደግሞ ናኦስ ቀኝ ቀኝ አይናችሁን ገብሩልኝ እያለ እያስጨነቃቸው ነው፣ ንጉስ ልታነግስልን ይገባል አሉት። ተው፣ እግዚአብሔር እንደ አሕዛብ ንጉስ አንግሶላችሁ አያውቅም አላቸው። እስራኤላውያን ግን ግድ አሉት። እግዚአብሔርም ተቆጣ፣ አዘነ። እኔም ቢንቁኝ ነው ብሎ እግዚአብሔር በጎ ፈቃዱ ሳይሆን ከነገደ ብንያም የሆነ የቂስ ልጅ ሳኦል እንዲነገስ አድርጓል። ያለ እግዚአብሔር በጎ ፈቃድ በእስራኤል ጩኸት ብቻ የነገሰ ሳኦል ንግስናው በእስራኤል ጩኸት እንጂ በእግዚአብሔር በጎ ፈቃድ ስላልሆነ እግዚአብሔርን መበደሉ ቀብቶ ያነገሰው ሳሙኤልንም ደግሞ ማሳዘኑ አልቀረም። ሳሙኤል ግን ምንም ቢያዝንበት ነቢይ ቀብቶ ላነገሰው መነኩሴ ደግሞ ላጭቶ ላመነኮሰው ማዘን ይገባል፣ መራራት ይገባልና ሳሙኤል ምንም እግዚአብሔርን ቢበድል እርሱንም ቢያዝንበት በስራው ቢያዝንበት ወደ እግዚአብሔር ግን ይለምንለት ነበር። እግዚአብሔርም በደሉ በዛ፣ የሳኦል በደል ሲበዛ እስከ ማእዜኑ ትላህዎ ለሳኦል፣ እስከ መቼ ድረስ ለሳኦል ስታለቅስለት ትኖራለህ? እስመ አነ ገደፍክዎ ወመነንክዎ፣ እኔ ረድኤቴን በረከቴን ከሳኦል ላይ አንስቻለሁ አለ። እግዚአብሔር ረድኤቱን በረከቱን ሲያነሳ ሰው ባዶ መሆን አይችልም። የእግዚአብሔር ረድኤት በረከት ሲነሳ ዲያብሎስ ባዶ ያገኘናል፣ ያድርብናል። ሰው ባዶ መሆን አይችልም። ስለዚህ እግዚአብሔር ሲለየው ዲያብሎስ ያድርበታል። ቅዱስ ዳዊት ከሰጡት ሰባት ሀብታት አንደኛው ሀብተ በገና ነው። በገና እየደረደረ የሳኦልን ርኩስ መንፈስ ያርቅለት ነበር ይላል። በቅዱስ ዳዊት በገና እየተደረደረ ይርቅለት የነበረው የቅዱስ ሳኦል በቅዱስ ዳዊት እየተደረደረ ይርቅለት የነበረው የሳኦል መንፈስ ያደረበት ጌታችን ምኑን ሲያነሳበት ነው? ረድኤቱን በረከቱን ከእርሱ ሲለይ በዚያ ሰዓት ርኩስ መንፈስ አደረበት። ሰው ባዶ መሆን ስለማይችል ማለት ነው። ሳኦል እግዚአብሔር ጠላቶቹን በእጁ ጣለለት። ሂድና ከሰውም ከእንስሳትም ወገን ማንንም ሳታስተርፍ አጥፍተን አለው። ሳኦል ግን አሁንም ለእግዚአብሔር የሚታዘዝ ልቡ ቀናይ ስላልነበረ ጠላቱን ድል ነሳ ከእግዚአብሔር እንደተነገረው። እርሱ ግን የእግዚአብሔርን ሕግ ትእዛዝ ተላልፎ ለእግዚአብሔር ይሆናል ተያለው የእግዚአብሔርን ትእዛዝ ትቶ የእርሱን በጎ ፈቃድ እኔ አውቅልሃለሁ ብሎ ለእግዚአብሔር ለእግዚአብሔር መስዋዕት ይገባል ብሎ የሰቡ እንስሳትን ማርኮ መጣ። እንዲሁም አጋግ የሚባል ጨካኝ ሰው ነበር። ሲመለከተው ጀግና ሆኖ ታየው። ይሄማ አንድ ቦታ ይሸፍንልኛል ብሎ አጋግን ማርኮ መጣው። ሳሙኤል የእንስሳውን አውቆ ስለምን እንስሳ ይዘህ መጣህ አለው። ሳኦልም እስራኤሎችን ታውቃቸው የለ አስቸጋሪዎች ናቸው፣ ለመስዋዕት ይሆናል ብለው እነሱ ነው ይዘው የመጡት ብሎ በእነሱ አሳበበ። የአጋግን ግን ከሰው ከሰማ ይጣላኛል ብሎ ቀድሞ ነገረው። ይኸው አጋግንም ደግሞ ይዤ መጥቻለሁ፣ አንተ እንድታስተምረው እንድትመክረው ብዬ ይዤ መጥቻለሁ፣ ምከረው፣ አስተምረዋል። ሳሙኤልም ተቆጣ። ለካ እዚህ ደረጃ ደርሳል ብሎ ዘገር አንስቶ አጋግን ወግቶ ገሎታል። ሳሙኤል ነቢየ እግዚአብሔር ሲሆን ሰው መግደሉ በደል አይሆንበትም ኃጢአት አይሆንበትም ቢሉ በደል ኃጢአት አይሆንበትም። ሊያውም የዘመመውን እንደማቅናት የጎደለውን እንደመሙላት ነው እንጂ የሚቆጠርለት። አጋግ እጅግ በጣም ክፉና አረመኔ የነበረ ሰው ነው። ልጆቻቸውን ይገድልና ሴቶችን የወላድ መካን ያደርጋቸው ነበር እናቶችን። ሳሙኤልን መግደሉ አንተ ልጆቻቸውን እየገደልክ እናቶቻቸውን የወላድ መካን እንዳደረግ አንተንም ደግሞ እናትህ ትጣህና የወላድ መካን ትሁን ብሎ በጦር ወግቶ ገድሎታል። ሞትኑ ከመ ዝመሪድ ስንት ግፍ የሰራ አጋግ ሞትኑ ከመ ዝመሪድ ሞት እንዲህ መራራ ናት እያለ ሞቷል። የሞት መራራነትን እሱ ሲገደል ነበር የተረዳው። ሰው ሲገደል አልተረዳም። ጭካኔው ይህ ብቻ አልነበረም። ጭካኔው ከፍ ሲል ጽንስ ያጨናግፍ ነበር። ጽንስ ማጨናገፉ ብቻ አይደለም ጭካኔው ከፍ ሲል ማህፀን ከፍቶ ያጨናገፋቸውን ጽንሶች ማህፀን ከፍቶ ሆድ ቀዶ የገደልኩት ጽንስ ወንድ ልጅ ነው ወይ ሴት ልጅ ናት ብሎ ሆድ ቀዶ ማህፀን ከፍቶ የሚያይ ነበር ጽንስን። እዚህ ድረስ ክፋት ነበረው አጋግ። ዲያብሎስ ይህን ስለ ክፋቱ ብቻ ነበር ያደረገው፣ በክፋት ደስ ስለሚሰኝ። ነገር ግን በአምላክ መጸነስ የሱ ስልጣን ችግር ላይ ይወድቃል። ስለዚህ ስለ ክፋቱ ይህን የሚያደርግ ከሆነ ዲያብሎስ በአምላክ መጸነስ የእርሱ ንግስና እንግዲህ እንቅፋት የሚያጋጥመው ከሆነ ከዚህ የበለጠ ከዚህ የከፋ እንዴት ከዚህ የበረታ ጭካኔ ያሳይ ነበር። ስለዚህም እግዚአብሔር ዲያብሎስን የእርሱ መጸነስ ወደዚህ ምድር መምጣት ካለማወቅ ውጭ አደረገው። በቃ በየአእምሮ ባለማወቅ ውስጥ አደረገው። የአምላክን መጸነስ ከማወቅ እውቀት ውጪ አደረገው። ከስነ ፍጥረትም እውቀት ውጪ ነው። ቅዱሳን መላእክት እንኳን የአምላክን መጸነስ እንኳን አላወቁ። ሊቁ ቅዱስ አትናቴዎስ ወአልቦ ዘያእመረ ምጽአቱ ለቃል እምህላ አለው ይቀውም ውስተ አርያም፣ በአርያም ካሉ ቅዱሳን መላእክት አገልጋዮቹ የአምላክን ሰው መሆን ወደዚህ ምድር መምጣት የአምላክን መጸነስ ያወቀ የለም አለ። ከፍጥረት ዓለም እስከ ህልቀት ዓለም እስከዚህም ድረስ እስከ ህልቀት ዓለም እያመሰገኑ መንፈቀ መንፈቃ ለአሐቲ ሰዓት የሰዓት የግማሽ ግማሽ 15 ደቂቃ ያመሰገኑ የማይመስላቸው የጌትነቱ አዳራሽ ቅዱሳን መላእክት አገልጋዮች እንኳን የአምላክን መጸነስ ወደዚህ ምድር መምጣት ተሰውሯቸው ነበር። ስለዚህ ዲያብሎስ እንዴት አይሰወርም? ስለዚህ ጌታችን ወደዚህ ምድር መምጣቱ መጸነሱን ከዲያብሎስ ሰውሯል፣ ከቅዱሳን መላእክትም ሰውሯል፣ ከሰዎችም ሰውሯል፣ ከስነ ፍጥረት ሰውሯል። ይህም ደግሞ የትህትናው ስራ እንዳይፈርስ ነው። ጌታችን ወደዚህ ምድር መምጣቱ በልዕልና ሳይሆን በትህትና ነው። የአዳም ልዕልናውን አጥቶ ነበር እና ልዕልና በትህትና ውስጥ ተደብቃ ተሰውራ ነበርና የአዳምን ልዕልናው ሊመልስለት በትህትና መመላለስ ነበረበት ጌታችን። ስለዚህ በትህትና ተመላለሰ። የትህትናው ስራ እንዳይፈርስ ጌታችን ይህን መጸነሱን ከስነ ፍጥረት እውቀት ውጭ አደረገው። ጌታችን ካረገ በኋላ በሮም የነገሰ ጢባርዮስ ቄሳር ጌታችን አምላክን አይሁድ ተመቅኝተው እንደሰቀሉት ሰማ። በዚያም ጊዜ አዘነ፣ እያዘነ ይኖር ነበር። በጊዜው ተገኝቼ በረከት ብቀበል እያለ ያዝን ይኖር ነበር። ሚስቱም ይህ ምኞቷ የሱ ምኞት የእርሷ ምኞት ነበረና በአንድ ወቅት አንተ እኮ እሱ ባይኖር እኮ እናቱ አለች፣ እናቱን ወደ ቤተ መንግስት ጠርተናት አቅርበናት አንተ ቋሚ ለጓሚ እኔ ገረድ ደንገጡር ሆነን ብናገለግላት እኮ በረከት እንቀበልባታለን አለችው። እርሱም ልክ ነሽ ብሎ እመቤታችንን ወደ ቤተ መንግስት ያመጧት ዘንድ ላከ። ጌታችን ግን የእመቤታችንን ስጋዊ ተድላ ደስታ አይሻምና ነጥቆ ለቅዱሳን አሳያት በገነት። ቅዱሳንም በአማን እግዝእትነ በአማን መድኃኒትነ፣ በእውነት እናታችን በእውነት እናታችን በእውነት መድኃኒታችን ብለው እመቤታችንን ተቀብለዋት አይተዋታል። ዮሐንስን ግን ሂድና ጢባርዮስ ቄሳርን አስተምረው፣ ቅን ልቡና አለው፣ እኔን ሊያግኝ ይሽ ነበር፣ ከኔ በረከት ሊቀበል ይሽ ነበር ይሻልና ሂድና አስተምረው ብሎ ጢባርዮስ ቄሳርን እንዲያስተምረው ቅዱስ ዮሐንስን ላከለት። እመቤታችን ግን ስጋዊ ተድላ ጌታችን ስለማይፈቅድ የእመቤታችን ስጋዊ ተድላ ደስታ ነጥቆ እንዳትገኝ አድርጓታል። ጢባርዮስ ቄሳር የአምላክ እናት መሆኗን ሲያውቅ ወደ ቤተ መንግስት ሊያስጠራት ነበር እመቤታችንን። መጽነሷ ገና መጽነሷ ደግሞ የአምላክን መሆኑን ቢረዱ ደግሞ ሹማምንቱ መኳንንቱ ስልጣን ያላቸው ሁሉ ተሻምተው ቤታችን ነይ ነይ ብለው በተደላደለ በአማረ አልጋ ላይ እመቤታችን እንድትወልድ አድርገው ከብከበው ባኖሯት ነበረ። ይህ ደግሞ የትህትናውን ስራ ምን ይላል? ያፈርሳል። ስለዚህ የትህትናው ስራ እንዳይፈርስ ጌታችን መምጣቱ ለልዕልና ሳይሆን ለትህትና ነውና ይህ የትህትና ስራ እንዳይፈርስ መወለድ ያለበት በናዝሬት ነው። በናዝሬት በተናቀች ከተማ በናዝሬት መወለድ ያለበት ደግሞ በተናቀ ቦታ በበረት ነው። መመላለስም በትህትና ሊሆን ይገባልና ጌታችን ይህ የትህትና ስራ እንዳይፈርስ ይህን እውቀት መጸነሱን ወደዚህ ምድር መምጣቱን ከስነ ፍጥረት እውቀት ውጭ አድርጎ ሰውሮባቸው ነበር። ስለዚህ ለሰው ልጅም ተሰውሯል መጸነሱ፣ እንዲሁም ለርኩሳን መናፍስትም ለቅዱሳን መላእክትም ተሰውሯቸው ነበር። ዲያብሎስ ጌታችን ሲወለድ ቅድም እንዳልኩት ከሰማይ እስከ ምድር ቅዱሳን መላእክት ክንፍ ለክንፍ ገጥመው አላስደርስ ብለዋቸው ነበርና ርኩሳን መናፍስትን ላለቃቸው ለዲያብሎስ ነገሩት። እሱም ቢመረምር ቢዞር አጣ። ዛሬ የተወለደው ማን ነው እያለ ነቢያትን አበውን ቅዱሳንን እንኳን ያነሳ ነበር አይደለ? ቅዱሳንን ነቢያትን አበውን እያነሳ ዛሬ የተወለደው ማን ነው? በቃ ኃይልን ቀጥቅጦ ከጣዖቱ አንድስ እንኳን ማዳን እስኪያቅተው ድረስ አጋንንት በምድር ላይ ያሉ አጋንንት ተቀጠቀጡ። ቅዱሳን ነቢያትን ቅዱሳን አበውን እያነሳ ዛሬ ታዲያ የተወለደው ማን ነው? ሊቀ ነቢያት ሙሴ ቢነሳ እስራኤልን ጣዖት እንዲያመልኩ በምድረ በዳ በእርሱ ላይ እንዲነሱ እያደረግኩ ነበር። በእርሱ ላይ እንዲነሱ እያደረግኩ ነበር። እንዲሁም ደግሞ ይህን ነገረ ስጋዌን የአምላክን ሰው መሆን የድንግል ማርያምን መውለድ የተናገረ ኢሳያስም ሲነሳ በሕዝቅያስ ልጅ በምናሴ የሕዝቅያስ ልጅ ምናሴን አስነስቼ በመጋዝ አስተርትሬ አስገድዬዋለሁ። ዛሬ ታዲያ የተወለደ ከአቅሜ በላይ የሆነ ስልጣኔን ያጠራጠረ በኃይሌ ላይ ድል ያደረገኝ ኃይሌን የቀጠቀጠ በስልጣኔ ላይ ችግር የፈጠረ ይህ ማን ነው እያለ ከጌታችን መወለድ ጀምሮ ይህ ማን ነው መኑ እንጋ ውእቱ ዝንቱ የሚለው ጥያቄ በአጋንንትም ተፈጠረ። ከዛ ጀምሮ በመስቀል በነፋስ አውታር በእሳት ዛንጀር ተወጥሮ እስኪመለስለት ድረስ የአምላክን ማንነት አልተረዳም ነበር። ስለዚህ የዲያብሎስ ጽኑ ጥያቄ ነበር። 33 ዓመት ከ3 ወር ርቦት ፍሬ ሲሻ ይህ አምላክ ነው ሲል፣ ሲተኛ ሲነሳ ሲራብ ሲጠማ ይህማ ሰው ነው ሲል እንዲሁ ግራ ሲጋባ እስከ መስቀል ደርሷል ዲያብሎስ። ስለዚህ ይህ የዲያብሎስ ጽኑ ጥያቄ ነበር፣ የጌታችን ማንነት ማን ነው የሚለው ጥያቄ። ከቤተልሔም ተነሳ እስከ ስቅለት ድረስ ተመለሰለት። እስከ ስቅለት ቆይቷል ዲያብሎስ። ሰዎችም የእጁን ታምራት የቃሉን ትምህርት እየሰሙ በነገሮች ሁላ ታምር ሲሰራ በእጁ የተሰጠችው ይህች ጥበብ ማን ናት? አብሮ አደጋችን አይደላት? በፊታቸው ነው ያደገው። በፊታችን ሲያድግ አይተነው ከፊታቸው ዘወር አላለም፣ ወዴትም አልሄደም። በፊታቸው በገሊላ አደገ። በፊታችን ያደገው ይህች ጥበብ ከወዴት ተሰጠችው? አብሮ አደጋችን ሆኖ እቺ የሚያስተራት ትምህርት በእጁ የሚሰራት ድንቅ ታምራት ከወዴት ተሰጠችው እያሉ አብሮ አደጎቹ በፊታቸው የትም ሳይሰወር የትም ሳይሄድ ጠፍቶ ተምሮ ሳይመጣ እንዲህ ያለ ጥበብ ሲያገኝ ተደንቀው እናቱ ማርያም አይደለች፣ አባቱ ዮሴፍ አይደለ፣ ልጁ እህቶቹ እንዲሁም ደግሞ ወንድሞቹ እያሉ በእኛ ወገን አይደሉ እያሉ ያነሱ ነበረ። ስለዚህ ጌታችን ይህን ከስነ ፍጥረት እውቀት ውጭ አድርጎት ነበር። ስለዚህ ከመወለዱ ጀምሮ ግን ዲያብሎስን ጥያቄ ነሳ። ሰዎች በሚያደርገው ነገር ሁላ ይህ ማን ነው መባል ጀመረ ጌታችን። ስለዚህ እኛ ያነሳነው ለትምህርት ቆይታ ያነሳነው ግን ሰዎች የጠየቁት ጥያቄ ነው። አስቀድሜ እንደነገርኳችሁ የማርቆስ ወንጌል ምዕራፍ 4 ቁጥር 41 ሰዎች የጠየቁት ጥያቄው የሰው ብቻ አይደለም የርኩሳን መናፍስትን ነው። ጽኑ ጥያቄ ነው ብለናል። ነገር ግን እኛ ለትምህርታችን ያነሳነው የዲያብሎስን ጥያቄ ሳይሆን የሰው ልጆችን ጥያቄ ነው። ስለዚህ እኛ የለየነው ለትምህርት ርዕስ ቃል ሰዎች የጠየቁት ጥያቄ ነው። ይህ ማን ነው? የማርቆስ ወንጌል ምዕራፍ 4 ቁጥር 41 ላይ ይህን ታሪክ ከቅዱስ ዮሐንስ ወንጌላዊ በቀር ሶስቱ ወንጌላውያን ተካፍለው ጽፈውታል። የማቴዎስ ወንጌል ምዕራፍ 8 ቁጥር 23 እስከ 27 ድረስ አለ። የማቴዎስ ወንጌል ምዕራፍ 8 ቁጥር 23 እስከ 27፣ በማርቆስ ወንጌልም በምዕራፍ 8 በምዕራፍ 4 ቁጥር 35 እስከ 41 ድረስም ሰፍሮ አለ። በሉቃስ ወንጌልም ምዕራፍ 8 ቁጥር 22 እስከ 26 ድረስ እነዚህ ታሪኮችን ሶስት ወንጌላውያን ተካፍለው ጽፈዋቸዋል። እኛ ግን ለትምህርት እንዲመች አንዱን አንስተን እንሄድበታለን። የማርቆስ ወንጌል ምዕራፍ 4 ቁጥር 1፣ የማርቆስ ወንጌል ምዕራፍ 4 ቁጥር 41። እኛ ከቁጥር 1 ጀምሮ ነገር እንዲያደርሰን ለማየት እንሞክራለን። ሙሉ ቃሉ ክፍሉን ወይ ደግሞ ቁጥሩን ሳይሆን ነገር እንዲያደርሰን ለ41 እንዲረዳን ከ35 እንጀምራለን። ከቁጥር 35 የማርቆስ ወንጌል ምዕራፍ 4 ቁጥር 35 እስከ 41 ያለው ቃል። ያን ጊዜም ሲመሽ ደቀ መዛሙርቱም ወደ ማዶ እንሻገር አላቸው። ሕዝቡንም አሰናበተ፣ በታንኳም ወሰዱት ይላል። በመሸም ጊዜ በዚያም ቀን በመሸ ጊዜ ቅዱሳን ሐዋርያቱ ደቀ መዛሙርቱን ወደ ማዶ እንሻገር፣ ማዶ የተባለ ወደ ጌርጌሴኖን፣ ወደ ማዶ ወደ ጌርጌሴኖን እንሻገር በታንኳው አላቸው። ሕዝቡንም አሰናበተ ይላል። ቁጥር 35 ላይ ነገር እንዲያደርሰን በዚያ ቀን ሲመሽ ስለሚል ለምሽት እንዲያደርሰን ከቁጥር አንድም ብቻ ሙሉ ቁጥሩን አንመለከትም። ቁጥር አንዷን ብቻ እንመለከታለን ለምሽት እንዲያደርሰን ማለት ነው። የማርቆስ ወንጌል ምዕራፍ 4 ቁጥር 1 በባህርም ዳር ያስተምር ጀመር። በባህርም ወደ ታንኳው ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ ይላል። ጌታችን በባህር ዳር ማስተማር ጀመረ። ጌታችን በባህር ዳር ማስተማር ሲጀምር ሰዎች እየተሰበሰቡ ቃሉን እየሰሙ ድምፁን እያደመጡ መሰብሰብ መሰብሰብ መብዛት ጀመሩ። ህዝብ ሲበዛ ሲሰበሰብ ደግሞ ከታንኳ ከተራራ ላይ ወጥቶ ማስተማር ልማድ ነው። ለጌታችን ህዝቡ ሲሰበሰብ አይቶ ወደ ታንኳ ተሻገረ፣ ታንኳ ላይ ወጣ።
ጌታችን ታንኳ ላይ መውጣቱ አንድም ለምስጢር ነው። ባህር የመለኮት ምሳሌ ነው። ታንኳ ደግሞ የትስብእት ምሳሌ ነው። አንድም ታንኳ የመለኮት ምሳሌ ነው፣ ባህር ደግሞ የትስብእት ምሳሌ ነው። እነሱ በአፋ ናቸው። በባህሩ በአፋ በየብስ በደረቅ መሬት ላይ ሆነው ነበር ይሰሙ የነበሩት። ይህን ያደርግ የነበረው ጌታችን እናንተ ነገረ ስጋዌን ተዋሕዶን ከማወቅ እውቀት ውጭ ናችሁ፣ ነገረ ስጋዌን ተዋሕዶ ልትረዱ አትችሉም ሲል እንዲህ ባለ ነገር ያስተምራቸውም ነበረ። ሕዝብ ሲበዛ ከታንኳ ከባህር ላይ ወጥቶ ማስተማር ልማድ ነው። ይህንም ጌታችን ልማድ ያደርግ ነበር። ነገር ግን ጌታችን ሕዝብ ሲበዛ ከታንኳ ከተራራ ላይ ወጥቶ ይናገር የነበረው ድምፁ እንዲሰማ አልነበረ። ድምፁማ ምንም ተራራ ላይ ቢወጣ ማንም ሰው ድምፁ አይሰማም። ዛሬ አንድ መምህር 50 ተማሪዎች ቢያስተምር ያለ ድምጽ mic የለም፣ ድምጽ ማስተጋቢያ የለም። በዛ ሰዓት ከ5000 ሕዝብ በላይ ያለ ድምጽ ማስተጋቢያ ማስተማር በእውነት የሚደንቅ ነው አይደል? ዛሬ 50 ሰው አንድ መምህር ቢያስተምር ከ40 በላይ ያሉ ሰዎች ወይ ከ45 በላይ ያሉ ሰዎች አይሰማም ሊሉ ይችላሉ። ከዚህ አካባቢ አይሰማም ይላሉ። እንደሚሉ ደግሞ እናውቃለን። ከ5000 ሕዝብ በምግብ ይዘኑ ነው ቁጥሩን፣ ሴቶችና ህጻናት ሳይቆጥሩ 5000 ሰዎች በሉ አይደል? ስለዚህ በምግብ እንኳን ቁጥር ይዘኑ 5000 ሰዎች ነበሩ የሚማሩ ሴቶችና ህጻናት ሳይቆጠሩ። ያን ሁላ ከ5000 ህዝብ በላይ የሆነን ሰው ያለ ድምጽ ማስተጋቢያ እንዴት ማስተማር በእውነት የሚደንቅ ነው። ዛሬ 50 ሰው 100 ሰው ያለ ድምጽ mic ያለ ድምጽ ማስተጋቢያ ሊማር አይችልም። ጌታችን ይህን ማስተማር በእውነት የሚደንቅ ነው። ከ5000 ህዝብ በላይ ማንም ከኋላ ተነስቶ ድምጽ እጅ አውጥቶ እዚህ አካባቢ አይሰማም ብሎትም አያውቅም። ጌታችን ሲያስተምር ማንም ሰው ድምጽ አይሰማም እዚህ አካባቢ አይሰማንም ብለው አያውቁም ሲማሩ። ነገር ግን በጣም እልፍ ናቸው። እንግዲህ ከ5000 እጅግ በጣም ይበዛሉ። በእውነት የሚደንቅ ነው። ያን ሁላ ህዝብ ያለ ድምጽ ማስተጋቢያ ማንም ደግሞ እጅ አውጥቶ እዚህ አካባቢ አይሰማም ሳይል ማስተማሩ የሚደንቅ ነው። ደግሞም አይደንቀንም። በማቴዎስ ወንጌል ምዕራፍ 4 ላይ ጌታችን በ30 ዘመኑ ተጠመቀ፣ በዮሐንስ ተጠመቀ፣ ከአብና ከመንፈስ ቅዱስ አምላክነቱን አስመሰከረ። ወደ ሳይውል ሳያድር ወደ ገዳመ ቆሮንቶስ ሄደ፣ ጾመ ጸለየ። መዋዕለ ጾሙ እንደጨረሰ ተርቦ ፍሬ ሲሻ አይቶት ዲያብሎስ በስስት ቢመጣበት በትዕግስት ድል ነሳው። በትዕቢት ቢመጣበት ደግሞ በትህትና ድል ነሳው። ትዕቢት ማለት የአባቶች ሊቃውንት የዲያብሎስ ልጅ የአጋንንት ወንድም ማለት ነው፣ ትዕቢተኛ ሰው ይላሉ። ስለዚህ በእውነት ከትዕቢት እግዚአብሔር አምላክ ሁላችንን ይሰውረን። የዲያብሎስ ልጅ እንግዲህ የአጋንንት ወንድም ከመሆን ከዲያብሎስም ከመዛመድ እግዚአብሔር አምላክ ይሰውረን ሁላችንም። ስለዚህ እግዚአብሔር በትዕቢት ቢመጣበት ዲያብሎስ በትህትና ድል ነሳው። ሶስተኛ የአርእስተ ኃጣውእ የሚባለው ፍቅረ ነዋይ ነው። ገንዘብ በመውደድ ንብረት፣ ቁሳቁስ በመውደድ በዚህ ወደ ጌታችን በፈተና ቢቀርበው ጌታችንም ሂደ አንተ ሰይጣን አለው። በዚያም ሰዓት ዲያብሎስ እንደ ትቢያ በኖ እንደ ጢስ ተኖ ጠፋ። ጌታችን ምን አለ? ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል። ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል ብሎ ተናገረው። እንዴ ሂድ ሲለው ጌታችን እንደ ትቢያ አብንኖ እንደ ጢስ አትንኖ ያጠፋው ዲያብሎስን ስለምን ተናገረው? እንዴት ሊሰማው ነው ቢሉ ዲያብሎስና ውሻ መመላለስ ይወዳሉና ሲመለስ ሲመላለስ ሰምቶታል ቃሉን ይላሉ። አንድም ደግሞ በአምላክነቱ አጽንቶ ሰምቶት እንዲሄድ አድርጎታል። ሶስተኛው ግን ዲያብሎስ የትም ይሂድ፣ ወደ ምድር ባጥ ይውጣ፣ ወደ ጥልቅ ይውረድ፣ ወደ ምድር ጽንፍና ጽንፍ ይሂድ፣ ባለበት ቦታ ዲያብሎስ ባለበት ቦታ ይህን ቃል እንዲሰማ አድርጎታል። ዲያብሎስ የምድር ጥግም ሄዶ ይሆናል። ስለዚህ ጌታችን ዲያብሎስ በሄደበት ቦታ ባለበት ቦታ ምን እንዲል አድርጎታል? እንዲሰማ አድርጎታል። ስለዚህ ዲያብሎስን ባለበት የምድር ጥግም ይሁን የትም ይሁን ብቻ ባለበት እንዲሰማ ያደረገ አምላክ ሰዎች ባሉበት ቦታ ሆነው እንዲማሩ ጌታችንን ዛሬ አንድ ከኋላ ያለ ተማሪ አልሰማ ቢለው ተጋፍቶ መጥቶ ፊት ሊቀመጥ ይችላል አይደል? በጌታችን ጊዜ ግን ጌታችን ሲያስተምር በመዋዕለ ስብከቱ ሲያስተምር ማንም ሰው አይሰማም ብሎ አያውቅም። ድምፅም ደግሞ በደንብ እንዲሰማ ብሎ ተጋፍቶ ወደፊት ይሄድ የለም። ሁሉም ባለበት ቦታ በጠራና እኩል በሆነ ድምፅ ለማን ይደርስ ነበር? ለህዝብ ይደርስ ነበር። መጨረሻ ያለው ሰው ባለበት ቦታ የማን ቃል በጥራት ይደርሰው ነበር? አዎ ዲያብሎስ ባለበት ያሰማ አምላክ እነርሱን ደግሞ ባሉበት ቦታ እንዴት አያሰማም? ስለዚህ እንዲህ ባለ መልኩ ጌታችን ማንም ሰው እንግዲህ ጥያቄ ሳያነሳ አይሰማም ሳይል መጨረሻ ያለው ሰው ፊት ካለው ሰው ማለት ነው ፊት ካለው ሰው እኩል በድምጽ ጥራትና ባለው በጌታችን ቅርበት የቅርበት ድምጽ እኩል ድምጽ ይደርሳቸው ነበር። ለዚህም ነው ጌታችንን አይሰማም የሚል ሰው አንድም ያልተገኘው። ያን ሁላ ሺህ ህዝብ ሲያስተምር ባሉበት እንዲሰማ ያደርጋቸው ነበር። በእውነት ጌታችን እንዲህ ባለው ሁኔታ ህዝብ ሲሰበሰብ ከታንኳ ከተራራ ላይ ይወጣ ነበረ ጌታችን። ልማድም ነው፣ ያን ልማድ ፈጽሟል። እንደ ሰው ልማድ ግን እንዲሁም ለመሰማትም ደግሞ ብቻም አይደለም ጌታችን። እንዲህ ባለ ሁኔታ ብዙ ተሰበሰበ፣ ወደ ታንኳ ወጣ፣ በምሳሌ ያስተምራቸው ጀመረ ይላል። በባህር ዳር ያስተምር ጀመር። በባህርም ዳር ታንኳው ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሰውም ሁሉ በባህሩ ዳር በምድር ላይ ነበሩ። በምሳሌም ብዙ አስተማራቸው። በምሳሌም ብዙ አስተማራቸው። ጌታችን ደረቅ ትምህርት አያስተምርም ነበር። በምሳሌ ነበር ያስተምር የነበረው። በማቴዎስ ወንጌል ምዕራፍ 13 ቁጥር 35 ላይ አፌን በምሳሌ ከፍታለሁ፣ ዓለም ከተፈጠረ ጀምሮ ያለውን የተሰወረውን እገልጣለሁ የሚለው ቃል ይፈጸም ዘንድ ያለ ምሳሌ ምን አላላቸው? አልተናገራቸውም። ያለ ምሳሌ አልተናገራቸውም። ትምህርቱ ደረቅ ትምህርት አልነበረም። በምሳሌ የተዋዛ ነበር ጌታችን። ደረቅ አይደለም፣ በምሳሌ ይዋዛል። ምሳሌውም ደግሞ እንዲሁ ይግባቸው ተብሎ ለሁሉም የሚሰጥ ሳይሆን በሚቀርባቸውና በሚረዱት ነገር መስሎ ያስተምራቸው ነበር። ሴቶችን በዘር ያስተምር ነበር። ነጋዴዎችን በእንቁ ያስተምር ነበር። ገበሬዎችን በዘር ያስተምር ነበር። አሳ ወጋሪዎችን ደግሞ በመረብ እያደረገ ያስተምር ነበር። ስለዚህ ምሳሌው ራሱ ለነርሱ የቀረበና እንዲረዱት በሆነ መልኩ ነበር እግዚአብሔር ጌታችን እየመሰለ ያስተምራቸው ያስረዳቸው የነበረው። ስለዚህ እንዲህ ባለው ሁኔታ ዛሬም ጌታችን እንደ ልማዱ በምሳሌ እያስተማራቸው ብዙ ትምህርት መሸ። ሲመሽም ቁጥር 35 ላይ ደረስን። እቺ ቁጥር 1 ጌታችን በምሳሌ ብዙ ሲያስተምራቸው አመሸ። ሲመሽም ቁጥር 35 ላይ ደረስን። ያን ጊዜም ሲመሽ ደቀ መዛሙርቱ ወደ ማዶ እንሻገር አላቸው። ስለዚህ ሲመሽ የተባለ ጌታችን ዕለቱን የወትሮ ስራውን ትምህርት ሲያስተምር በምሳሌ ትምህርት ሲያስተምራቸው ከቆየ በኋላ ሲመሽ ህዝቡን ምን እንዲል አደረገ? እንዲሰናበቱ አደረገ ጌታችን። ሁለት ጊዜ ብቻ ማዕድ አበርክቶ መግቧቸዋል። ከዛ ውጪ ህዝቡን ያሰናበት ነበር። አስቀድሞ በእግር ኋላ በግብር እንዲከተሉት ከተመረጡ ከቅዱሳን ሐዋርያት በዋለበት ከሚያድሩ ባደረበት ከሚያድሩ በዋለበት ከሚውሉ ከአንደበቱም ትምህርት ከእጁ ታምራት ከማይከፈልባቸው ከቅዱሳን ሐዋርያት ውጪ ሌላ ሰዎች ቀን ቀን ይማሩና ሲመሽ ወደ ቤታቸው ይሰናበቱ ነበረ። ቅዱሳን ሐዋርያት ግን ከህዝቡ ጋር ቀን ከህዝቡ ጋር በህብረት በምሳሌ ተመስሎ ተዋስተው የተማሩትን ትምህርት ለብቻቸው ሲሆኑ ምሳሌው ይብራራላ። ይህ ምሳሌ እንዲህ ነው ጌታችን ምሳሌውን ይፈታላቸው ያብራራላቸው ነበረ። ሌሎቹ ግን ሲመሽ ወደ ቤታቸው ይላካሉ። በየነገዳቸውም እየገባ ያስተምራቸዋል። ሲመሽም በተራ በተራ ያስተምራቸው በየነገዳቸው እየገባ ሲመሽም ደግሞ ቀን ቀን ይማራሉ፣ ሲመሽ ደግሞ ወደ ቤት ይሰናበታሉ። ስለዚህ እለት እለት እንዲህ እያደረገ ጌታችን ሲመሽ ያሰናበታቸው ነበር። ሁለት ጊዜ ብቻ ማዕድን አበርክቶ መግቦ አጥግቧቸዋል፣ ወደ ቤትም ሸኝቷቸዋል። ከነዚህ ከሁለቱ ቀን ውጪ ጌታችን እንደ ወትሮ ይሸኛቸው ነበር ወደ ቤታቸው። ሁለት ጊዜ ብቻ አበርክቶ መመገቡ ከእርሱ የሚገኘውን የህይወትን ቃል ፍለጋ ሳይሆን ለቁመተ ስጋ የምትሆኗን ምድራዊ መብል ምግብ ፍለጋ እንዳይከተሉት ሁለት ጊዜ ብቻ አበርክቶ ምን ብሏቸዋል? መግቧቸዋል። በእርግጥ ጌታችንን አምስት ገበያ ህዝብ ይከተለው ነበር። ከ10 አህጉር ከብዙ መንደር ተወጻጽተው አምስት ገበያ ህዝቦች ይከተሉት ነበር። አንደኛው ገበያ ህዝብ ከአንደኛው ገበያ ህዝብ በተለየ ምክንያት ይከተለው ነበር። ከአምስቱ ገበያ ህዝብ አንደኛ ገበያ ህዝብ ምግብ ፍለጋ ሁለት ጊዜ መገባቸው ለምድራዊ ምግብ ቀሪ ለሆነው ስጋዊ ምግብ መብል እንዳይከተሉት ነበር። እነርሱ ግን ለዚህ ነገር ከሚከተሉት አንደኛ ገበያ ህዝብ ሆኗል ማለት ነው። ጌታችን ግን ይህን ለምግብ ብለው እንዳይከተሉት ነበር ሁለት ጊዜ መገባቸው። እነርሱ ግን ሁለት ጊዜ በመመገባቸው ራሱ ስጋዊ ሐሳብ አስበዋል። ጌታችን ብንራብ ይመሳናል፣ ብንታመም ይፈውሰናል፣ ብንሞት ያነሳናል። እንዲህ ያለ ከወዴት ይገኛል? ንጉስ ቢራቡ ተበድሮ ሊያበላ ይችላል። እርሱ ግን ራሱ እያበረከተ ይመግበናል። አንድ መንግስት ህዝቡ ቢታመምበት ጤና ተቋም ሰርቶ ያሳክማል። ከዛ ውጭ ግን ቢሞቱበት ቤተሰብ ላለው ይመልሳል፣ ቤተሰብ ለሌለው ይቀብራል። እርሱ ግን ስንታመም እርሱ ራሱ እየፈወሰ ፈውሱ ለ15 ዓመት 38 ዓመት መጻጉዕን የተኛውን መጻጉዕ በአንድ ጊዜ እንግዲህ ለራስን ትንሽ ራስ የማዞር ነገር አለ አይደል? በሕክምናው ሳይንስ ትንሽ ሰው ረጅም ጊዜ ከተኛ ትንሽ እንግዲህ የማዞሩም እንዲያኖር ትንሽ ተለማምዶ ነው። በጌታችን ፈውስ ግን እንዲህ ያለ ነገር የለም። ሲፈውስ ጠባሳ አይኖርም። እንዲሁም ሲፈውስ ደግሞ ገና ለፈውስ ደግሞ የሚደረግ ነገር ለመዳን ቀጥሎ ለመቆም የሚደረግ ነገር የለም። ፈውሱም ልዩ ነው። ብንሞትም ደግሞ ህመሙ ጸንቶ ብንሞትም ደግሞ ምን ይለናል? ያነሳል። እንዲህ ከእንዲህ ያለ ከወዴት ይገኛል? ብቻው መንግስት ነው። ስለዚህ እናንግሰው አሉ። ጌታችን ደግሞ የልባቸውን ፈቃድ አወቀባቸው። እርሱ እንኳን እምቢ ቢል አሉ፣ እርሱ እንኳን አልነግስም ብሎን እምቢ ቢል በግድ ነው ይዘን የምናነግሰው አሉ። በእውነት ነገር ግን አሉ ማን ይዘልናል ሲባባሉ ቅዱሳን ሐዋርያት ሕፃናት የምሮ ነበሩና ለመያዙ ችግር የለውም እኛ እንይዝላቸዋለን አሏቸው። ጌታችን ግን የልባቸውን መሻት አወቀ። ፍላጎታቸውን ተረድቶ ቢፈልጉት እንኳን አልተገኘላቸውም። መምጣቱ ለምድራዊ ሹመት ለምድራዊ ንግስና አልነበረምና እንዳያገኙት ሆኗል። ዙፋኑ መስቀል ነው፣ ንግስናው ደግሞ በመስቀል ስለሆነ ማለት ነው። ስለዚህ እንዲህ ባለ ሁኔታ ሲመሽ ሲመሽ ህዝቡን ያሰናበት ነበር ሁለት ጊዜ ከመመገብ በቀር። አንደኛው በማቴዎስ ወንጌል ምዕራፍ 4 ምዕራፍ 14 ቁጥር 21 ላይ በማቴዎስ ወንጌል ምዕራፍ 14 ቁጥር 21 ላይ ጌታችን ዕለቱን እንግዲህ የወትሮ ስራውን ሲሰራ ሲያስተምር ሲያምር ሲሰራ ውሎ ሲመሽ ህዝቡን ሳይመግብ ላያሰናበት ፈቃዱ ሆነና ቅዱሳን ሐዋርያትን መሸኮ እንደ ልማድህ ህዝቡ እራቱን ምግቡን ያዘጋጅ ዘንድ አሰናብታቸው፣ አሁን ያለነው ምድረ በዳ ላይ ነው። ስለዚህ ህዝቡን አሰናብት እየመሸ ነው አሉት። የሚበሉት ስጧቸው አለ።
ከአምስት የገብስ እንጀራና ከሁለት ዓሣ በቀር ምንም የለንም አሉት። እርሱን አምጡ አላቸው። አምስት የገብስ እንጀራና ሁለት ዓሣ፣ አምስት የገብስ እንጀራ ሁለት ዓሣ ሰጡት ጌታችን። ያንን እንግዲህ ጌታችን ባርኮ አበርክቶ መግቧቸዋል። የተመለሰው ስንት መሶብ ነው? 12 መሶብ ተመለሰ። እነሱ ስንት እንጀራ ሰጡ? አምስት እንጀራ ሰጡ። ከፍ አድርገን ብንመስለው አንድ መሶብ ለአንድ እንጀራ ቢሰጥ ስንት መሶብ አስገቡ እንላለን? ከፍ ብሎ እንኳን አንድ መሶብ አንድ እንጀራ ቢቀመጥበት ስንት መሶብ ገባ? እነሱ ስንት መሶብ ሰጡ? አምስት መሶብ ሰጡ እንበል። ስንት መሶብ ተመለሰ ግን? ስለዚህ የእነሱ አምስት እንጀራ መጠየቅ ምንድነው ጥቅሙ? ስለዚህ 12 መሶብ በመመለሱ የእነሱ አምስት እንጀራ መምጣቱ ጥቅም እንዳልነበረው ተረዳን አይደል? ታዲያ ስለምንድን ነው አምስት እንጀራ የጠየቃቸው ሁለት ዓሣ እንዲሁ ማብላት ማጥገብ ሲችል? ጌታችን እንዲያደረገው ለኛ አብነት ትምህርት ሊሆነን ነው። ብዙዎቻችን የእግዚአብሔርን ረድኤት በረከት የምንጠብቀው ተቀምጠን ነው አይደል? ስለዚህ የእግዚአብሔር ረድኤት በረከት የምትሰጠው በሰው ትንሽ ስራ ላይ ነው። ሰው ትንሽ ስራ ሲሰራ የማንን ረድኤት በረከት ትጨምርበታለች። ስለዚህ ጌታችን እንጀራችሁን አምጡ ያለው እንዲሁ መመገብ ሲችል እንጀራችሁን አምጡ ያለው ከሰው የሚጠበቅ ነገር አለ። ከእግዚአብሔር የሚጨመር ነገር ከሰው የሚጠበቅ ነገር አለ። በዮሐንስ ወንጌል ምዕራፍ 2 በቃና ዘገሊላ በማድጋው ወይኑን እንዲሁ ውሃ ሳይሞላ በወይን መሙላት ሲችል ማድጋውን ሰዎች በምን እንዲሞሉት አደረገ? በውሃ እንዲሞሉት አደረገ። ይህን በውሃ እንዲሞሉ ካደረገበት አንደኛው ምክንያት ጌታችን ከሰው የሚጠበቅ ምን አለ? ሰው ውሃ ሲሞላ ጌታችን ውሃውን ወደ ምን ይቀይራል? ወደ ወይን። ስለዚህ ጌታችን በረከቱ ረድኤቱ በምን ላይ ነው የምታድረው? በሰዎች ትንሽ ስራ። እኛ ትንሽ ስራ እንስራ፣ እንፍጨርጨር፣ ስራ ላትባል ትችላለች፣ እንፍጨርጨር፣ እግዚአብሔር ምን ይሰራል? ከኛ የበለጠ ድንቅ ነገር ያደርግልናል። እኛ ከሰራና ትንሽ ስራ። በስነ ፍጥረት ስርዓትም እግዚአብሔር የሰራው ለሰው የተወው ነገር አለ። ማእምር አዋቂ ለባዊ አስተዋይ አድርጎ ፈጥሮናል። ስለዚህ ሰው በጥበብ ስጋቢ የሚጨርሳቸው ነገሮች አሉ። እግዚአብሔር ፈጠረ፣ ሰው የሚጨርሰው ነገር አለ። እግዚአብሔር ፈረስን ፈጠረ አይደል? ፈረስን ፈጠረ። ነገር ግን እግዚአብሔር ወደ ፈረስ መወጣጫ እርከን፣ መቀመጫ ኮርቻ እንደሚያስፈልግ ሳያቀርቶ ነው ለሰው ተወ። ሰው በተሰጠው አእምሮ ጠባይ፣ በተሰጠው ጥበብ ስጋቢ አዋቂነት፣ አዋቂ አእምሮና አስተዋይ ልቡና ወደ ፈረስ መወጣጫ ኮርቻ ያዘጋጃል፣ እርከን ያዘጋጃል። ፈረሱ ላይ መቀመጫ ኮርቻ አዘጋጅቶ ለመጓጓዣ ይገለገልበታል ፈረስን። እግዚአብሔር አዝርዕትን ነው የፈጠረው። ሰው ከፈለገ በዳቦ፣ ከፈለገ በህብስት እያደረገ፣ ከፈለገ በገንፎ እያደረገ አዝርዕትን ምን ይላል? ይገለገልባቸዋል። ስለዚህ እግዚአብሔር ፈጥሮ ለሰው አእምሮ ደግሞ የተወው ነገር አለ። ሰውም ደግሞ ሰርቶ ለማን የሚተወው ነገር አለ? ለእግዚአብሔር የሚተወው ነገር አለ። ስለዚህ እኛ ትንሽ ስራ እንሰራለን፣ ለማን እንተዋለን? ለእግዚአብሔር እንተዋለን። እግዚአብሔርም ደግሞ በስነ ፍጥረት ስራ ሰርቶ ለኛ የተወልን ነገር አለ። አዋቂ አስተዋይ ልቡናም ስለሰጠን፣ አዋቂ አእምሮ ስለፈጠረልን ማለት ነው። ስለዚህ የእነሱ አምስት እንጀራ ጥቅም እንዳልነበረው በተመለሰው 12 መሶብ ተረዳን። ስለዚህ ጌታችን እንዲህ አድርጎ አበርክቶ መግቦ አጥግቧቸዋል። በእውነት ምክንያት እንዳይገኝበት አድርጎ ነው አብልቶ አጥግቦ ጌታችን የመለሳቸው። ሴቶች ወንድ ሲያዩ ያው ያፍራሉ፣ ይሽኮረመማሉ፣ አይመገቡም። ህፃናት ደግሞ ይፈረፍራሉ፣ አይበሉም ተብለው ሳይቆጠሩ ወንዶች ብቻ ስንት ተቆጥረው? 5000 ወንዶች ብቻ ተቆጥረው እነዛ አምስት የገብስ እንጀራ ነው ሁለት ዓሣ በርክተው ያን 5000 ወንዶችን በልተው ጠግበው ስንት መሶብ ተመለሰ? 12 መሶብ ተመለሰ። መበርከቱ ላይም መትረፉ ላይም ምክንያት እንዳይገኝ አድርጎ ነው የመገባቸው። በእውነት ጌታችን መበርከቱ ላይ በየት መገባቸው ነው ያለው? በምድረ በዳ አይደል? ቦታው ምድረ በዳ ነው፣ አሰናብታቸው ብለውታል ቅዱሳን ሐዋርያት። ምድረ በዳ ላይ ነው። ለምንድን ነው መንደር ውስጥ ያላደረገው? መንደር ውስጥ ቢያደርገው ኖሮ ያሙት ነበረ ጌታችንን። እንዴ ፈጣን ፈጣን ደቀ መዛሙርት አሉት። ከዚህም ቤት ከዚህም ቤት ከዚህም ቤት እንጀራ አውጣቶ አምጥተው እንዴት አበረከቱ ይለናል ብለው ማንን እንዳያሙ እግዚአብሔር። እስራኤላውያን ጌታችን በደጋ ሲመግባቸው ሐመይዎ ለእግዚአብሔር ወይቤሉ ይክለኑ እግዚአብሔር ሠሪዐ ማዕድ በገዳም አሉ አይደል? ቆላ ላይ ደጋ ላይ እርጥበት አለ አይደል? ውሃ ነገር አለ። እንዴት ደጋ ላይ አምጥቶን ውሃ ከጭንጫ ፈለግኩላችሁ መና ከሰማይ አወረድኩላችሁ እንዴት ይለናል? እስቲ እግዚአብሔር አሉ። እግዚአብሔር እስቲ ይሄን ነገር ቆላ ላይ ይድገሙ አሉ። እግዚአብሔር ሁሉ ቻይነቱን ተጠራጠሩ። እስቲ ቆላ ላይ ይድገሙ፣ ይሄን እግዚአብሔር ቆላ ላይ መድገም ይችላል አሉ። እግዚአብሔርም ከሃሌ ኩሉ ዘስልጡ ላዕለ ኩሉ መሆኑን ለመግለጥ ወደ ቆላተ ዮሳፍጥ የሚባል በረሃ ላይ ወስዷቸው አብልቶ አጥግቦ ከደጋው የበለጠ ነዘር የሚባል የበረሃ እባብ አንስቶ ተቆጥቶ አስነድፏቸዋል ጌታችን። ስለዚህ እንዲህ እንዳያሙት መንደር ላይ መመገቡ ማብላቱ ከዚህም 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 ፈጣን ደቀ መዛሙርቶቹ እንጀራ ከቤት ከቤት አውጥተው ነው እንጂ እስቲ ይሄንን ምድረ በዳ ላይ እስቲ ያብላን ብለው እግዚአብሔርን እንዳያሙ ምክንያት እንዳያገኙ የት ነው የመገባቸው? የት ነው የመገባቸው? ምድረ በዳ ላይ። ስለዚህ ማበርከቱ ላይ ጥያቄ እንዳያነሱ አድርጎ እንዲሁም ደግሞ መትረፉ ደግሞ በመጥገባቸው እንደሆነ ደግሞ እንዲያጠይቅ ምክንያት እንዳያገኙ አለመጥገባቸውም ላይ ምክንያት እንዳያነሱ መስክ ላይ ይላል አይደል? የመገባቸው ምን ላይ ነው? መስክ ላይ ነው፣ ሳር ላይ ነው። እንዲሁም ደግሞ ውሃ ዳር አጠገብ ነው። እነዚህ ሁለቱ ማበርከቱ ላይ መትረፉ ላይ ምክንያት እንዳያገኙ ነው። መስክ ላይ ለልብሳችን ንጽህና አቧራ ላይ ቆሻሻ ላይ መቀመጥ ተጸይፈን ስንመገብ ነው እንጂ እንዳይሉ ምክንያት እንዳያገኙ። አንድም እጃችንን ሳንታጠብ እየተመገብን ስለነበረ፣ እጃችንን ሳንታጠብ እየተጸየፍን እየተመገብን ስለነበረ ያን ተሰቀን ነው እንጂ እንዳይሉ ምክንያት እንዳያገኙ በእጃቸው ንጽህና እንዳያማካኙ ምን አጠገብ አደረገው? ውሃ አጠገብ አደረገው። በልብሳቸው ንጽህና እንዳያማካኙ የት አደረገው? መስክ ላይ አደረገው። ስለዚህ ተኝተው መብላት የሚችሉበት ቦታ ላይ ነበረ። ስለዚህ ጌታችን ማበርከቱ ላይ ምክንያት እንዳያገኙ በምድረ በዳ አድርጎት፣ እንዲሁም መትረፉ ላይ ምክንያት እንዳያገኙ መስክ ላይና ውሃ ዳር አድርጎት መግቦ ያለ ምንም ምክንያት ጌታችን መግቦ አጥግቦ 12 መሶብ እንዲመለስ ሆኗል። የተረፈው 12 መሶብ ደግሞ ወደ ማርያም መግደላዊት ቤት ነው የተወሰደው። 12 መሶብ ወደ ማርያም መግደላዊት ቤት ተወሰደ። በዘመነ ደዌ ለፈውስ፣ በዘመነ ቀጠና ደግሞ ለበረከት እየወጣ ለፈውስና ለበረከት ያገለግል ነበር። ስለዚህ የተረፈው 12 መሶብ ለደዌ ከደዌያቸው ለፈውስ፣ ከቀጠና ደግሞ ለበረከት እንዲሆን ለበረከትና ለፈውስ እየሆኑ እየወጣ ከማርያም መግደላዊት ቤት ይገለገሉበት ነበረ። ሁለተኛው በማርቆስ ወንጌል ምዕራፍ 8 ቁጥር 1 ላይ ነው። አሁን ህዝቡ ተማረ። እንግዲህ ከኔ ጋር 3 ቀን ሆኖታል፣ ህዝብ ተርቧል፣ አሁንም መሽቷል። ስለዚህ የሚበላውን ስጡ፣ ምንም የለም እኛ ጋር ጥቂት አሳና ሰባት እንጀራ ነው ያለን አሉት። 4000 ወንዶች፣ አሁንም ሴቶች ወንድ ሲያዩ ያፍራሉ፣ ይሽኮረመማሉ፣ አይመገቡም። ህፃናት ደግሞ ይፈረፍራሉ፣ አይበሉም ተብለው ሳይቆጠሩ ወንዶች ብቻ 4000 ተቆጥረው ሰባቱ እንጀራ በርክቶ ያ 4000 ወንዶች ተቆጥረው ተመግበው 12 መሶብ እንዲተርፍ ሆኗል። እነዚህን ሁለቱን ጊዜያቶች መግቦ ከመመለሱ ውጪ ጌታችን ሁሌ ያስተምራል። የወትሮ ስራውን ሲመሽ ሲመሽ ይመልሳቸው ነበር። ስለዚህ በወትሮ ስራው ከሁለቱ አበርክቶ ከመመገብ ውጪ በወትሮ ስራው ጌታችን ህዝቡን አሰናበተ። ለብቻቸውም ሲሆኑ ለደቀ መዛሙርቱ ሁሉን ይተረጉምላቸው ነበር ይላል። ያን ጊዜም ሲመሽ ደቀ መዛሙርቱን ወደ ማዶ እንሻገር አላቸው። ህዝቡንም አሰናበተና በታንኳው ወሰዱት። ከእርሱም ጋር ሌሎች ታንኳዎች ነበሩ። ጽኑ አውሎ ነፋስም ተነሳ ይላል። ወደ ማዶ ቅዱሳን ሐዋርያት ደቀ መዛሙርቱን ወደ ማዶ እንሻገር፣ ወደ ጌርጌሴኖን እንሻገር አላቸው። ቅዱሳን ሐዋርያትም ደቀ መዛሙርቱ በታንኳ ላይ ሆነው በታንኳው ባህሩን እያቋረጡ ወደ ማዶ ወደ ጌርጌሴኖን ሲሻገሩ ከነርሱም ጋር በዛ ባህር ላይ ብዙ ታንኳዎች ነበሩ፣ የነርሱ ብቻ አልነበረም። ታላቅ አውሎ ነፋስ ተነሳ፣ ማዕበል ተነሳ፣ የነሱን ታንኳ እስኪያዳፍነው ድረስ ውሃውን እያመጣ ይጨምረው ጀመር። በዚህ ጊዜ ግን እርሱም ይላል እርሱም በታንኳው በኋለኛው ክንዱን ተንተርሶ ተኝቶ ነበረ ይላል። እርሱም በታንኳው በኋለኛው በኩል ክንዱን ተንተርሶ ተኝቶ ነበር። እርሱ የተባለ ማን ነው? እርሱ የተባለ ማን ነው? ይህን ታሪክ ከቅዱስ ዮሐንስ በቀር ማቴዎስም ማርቆስም ሉቃስም ተካፍለው ምን ብለውታል ብለናል። ሶስቱም ግን ጌታ ተኝቶ ነበር አላሉ። ኢየሱስም ተኝቶ ነበር አላሉ። ሉቃስ ተኝቶ ነበር አለ። ማርቆስና ማቴዎስ ደግሞ እርሱም ብለው ተናገሩ። ስሙን ከሶስቱ ወንጌላውያን አልጠቀሱ። ጌታ ተኝቶ ነበር አላሉ። ኢየሱስም ተኝቶ ነበር አላሉ። ስሙን ለምን አልጠቀሱም? ይህ ከመጽሐፍ ቅዱስ ያጻጻፍ ባህል አንደኛው ነው። ከመጽሐፍ ቅዱስ ያጻጻፍ ባህል አንደኛው ስም ሳይጠቅሱ ታሪክን መናገር ማውሳት ልማድ ነው። በሙሴ እጅ ያለች በትር በቅዱስ ጴጥሮስ እጅ ባለች ቁልፍ ትተረጎማለች። ሙሴ በዛች በትር ባህሩን ከፍሎ እስራኤላውያንን አሻገረ። በባህሩ ላይም ደግሞ ዘርግቶ ግብፃውያንን ምን አለ? አጠፋ። ያቺ በትር ለእስራኤላውያን ድህነት ሆነች፣ ለግብፃውያን ደግሞ ምን ሆነች? ጥፋት ምክንያት ሆነች። ቅዱስ ጴጥሮስም ካህናት በእጃቸው የማሰርና የመፍታት ስልጣን አላቸው። ስለዚህ ካህናት ከእግዚአብሔር የተሰጣቸው የማሰርና የመፍታት ስልጣን የያዙበት ከመንግስተ ሰማያት ይከለከላል፣ ገሃነመ እሳት ይወርዳል። ኃጢአቱን ያልያዙበት ደግሞ የት ይገባል? ስለዚህ መንግስተ ሰማያት የማስገባትና ገሃነመ እሳት የማስገባት በእጃቸው ያለችው ቁልፍ መንግስተ ሰማያት የማስገባት ገሃነመ እሳት የማውረድ ስልጣን አላት። ስለዚህ በዛ በሙሴ እጅ ባለች በትር ትተረጎማለች። ስለዚህ ካህናት ጌታችን የኃጢአታቸውን የያዛችሁባቸው ይያዝባቸዋል፣ ኃጢአታቸውን ደግሞ ያልያዛችሁባቸው አይያዝባቸውም ብሎ የማንን ስራ ገለጠ? የማንን ስራ ገለጠ? የመፍታት የማሰር ስልጣን የካህናት ስራ እንደሆነ ገለጠ ጌታችን። እንደዚሁም ሁሉ በሉቃስ ወንጌል ምዕራፍ 2 ላይ በኢየሩሳሌም በዓል ሊያከብር ሲወጣ ጌታችን የማንን ስራ ነው የገለጠው? አሁን እኛ ለዚህ ነገር እንዲያደርሰን ነው ይሄን ያነሳል። ስለዚህ በዓል ሊያከብር በ12 ዓመት ወጣ፣ በዚያም ጠፋባቸው ይላል። እንግዲህ የአንድ ቀን መንገድ ከተጓዙ በኋላ አጡት። መልሶም 3 ቀን ደግሞ በዘመዶቻቸው በተለያዩ ቦታ ፈለጉት። ጌታችን መልከ መልካም ያማረ ነበርና ሰው ይናጠቀው ነበር። ከኛ ጋር ሂድ፣ ከኛ ጋር ሂድ። ዛሬ ተወዳጅ ልጅ አንዱም አንዱም እንደሚናጠቀው ጌታችንም ደግሞ ያማረ መልከ መልካም ነበርና ከኔ ጋር ከኔ ጋር ይለዋል። ስለዚህ ከሰው ጋር ኋላ እየመጣ ይሆናል ብለው የአንድ ቀን መንገድ ተጓዙ፣ አጡት። 3 ቀን ፈለጉት። ስለዚህ ቢያጡት ወደ ቤተ መቅደስ ቢመለሱ ከጻፎች መካከል ከዛ ከሽማግሌዎች ከካህናት መካከል ሆኖ ምን ሲል አገኙት? ሲሰማ ሲጠይቅ አገኙት። በማስተዋሉና በመልሱም ምን አሉ? በመልሱም ይገረሙ ነበር፣ በማስተዋሉ ይደነቁ ነበረ። ስለዚህ ጌታችን በ12 ዓመቱ ሊያስተምር ወጣ ማለት የእነማንን ስራ ሊገለጥ ወጣ ማለት ነው? የምዕመናን ስራ ገለጠ።
በ12 ዓመት ወደ ቤተ መቅደስ ሲወጣ የምእመናንን ስራ ገለጠ። የካህናትን፣ የዲያቆናትን፣ የንፍቅ ዲያቆናትን ስራ የአናጉንስጢስን ስራ እንደገለጠ በዚህም ቀን ደግሞ የምእመናንን ስራ ገለጠ። ምእመናን አንድ ሕፃን ልጅ ከተወለደ ከ1 እስከ 7 ዓመቱ ወላጆቹም እርሱም በራሱ ኃጢአት አይጠየቅም። ወላጆቹም በእርሱ ኃጢአት አይጠየቁም። ከ7 እስከ 12 ዓመት እርሱ በሚሰራው ኃጢአትና እርሱ በሚበድለው በደል ወላጆቹ የተጠየቁ እስከ 12 ዓመቱ ያድጋል። ሶስት ጾሞች ብቻ እየጾመ እየተለማመደ እስከ 12 ዓመቱ ያድጋል። ከ12 ዓመቱ በኋላ ግን እርሱ ራሱ በምን መኖር አለበት? በምክረ ካህን መኖር አለበት። 12 ዓመት ሲሞላችሁ በምክረ ካህን ልትኖሩ ይገባል። ስለዚህ የምእመናን ስራ ገለጠ ማለት ምእመናን መምህራን ሊሰሙ ቃለ እግዚአብሔር ሊያደምጡ ይገባል ሲል በ12 ዓመቱ የምእመናን ስራ ሊገልጥ ወጣ ጌታችን። ስለዚህ እንዲህ ባለ ሁኔታ ጌታችን የምእመናንን ስራ ገልጧል። ስለዚህ ጌታችን ሕግ ጠባያዊን ፈጽሟል፣ ሕግ መጽሐፋዊ ፈጽሟል። ከሕግ እንኳን ያልፈጸመው ጌታ ምንም የለም። በሰው ስርዓት ከመመላለስ በቀር አኀዝ እግዚኦ መዋግደ ጸጋከ፣ አቤቱ የጸጋን ማበዝ ላይ ያዝልኝ ከሚል ጸሎት ላይ የደረሰ ታላቅ ቅዱስ ሊቅ ኤፍሬም በውዳሴ ማርያም ድርሰቱ በሐሙስ ክፍል ላይ ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ፣ ከብቸኛዋ ከኃጢአት በቀር እንደኛ ምን ሆነ? ሰው ሆነ። በቃ አርአየ ትሕትናሁ ከመ ገብር፣ እንደ ፍጡር በትሕትና ተመላለሰ እንጂ በደል የለበትም። ኢገብረ ኃጢአተ፣ ኃጢአት አልሰራም። ወኢተረክበ ሐሰት በአፉ፣ በአንደበቱ ምን አልተገኘበትም? ሐሰት አልተገኘበትም። እንደ ሰው ግን ይተኛ ነበር፣ ይራብ ነበር፣ ይጠማ ነበር፣ ይደክም ነበር። መተኛትና ማንቀላፋት በመለኮት ባህሪ የለም። ነገር ግን መለኮት ተዋሕዶ መለኮት የማይተኛ የማያንቀላፋ ባህሪውን ሳይለቅ የሚተኛ የሚያንቀላፋ የሰውን ባህሪ ምን ብሏል? ገንዘብ ስላደረገ ምን ይላል? ተኝቷል፣ ተርቧል፣ ተጠምቷል፣ ደክሟል፣ ዝሏል። ስለዚህ ጌታችን መተኛቱ እንግዳ አይሆንም፣ በተዋሕዶ ስለሆነ ማለት ነው። ስለዚህ ጌታችን እንደ ሰው ከሰው ስርዓት ከመመላለስ በቀር በደል አልተገኘበትም። በእውነት በሚደንቅ ሁኔታ ይህ የትምህርታችን ቆይታ ይህ ማን ነው የሚል ነው አይደል? ይህ ማን ነው ጥያቄ ነው። ስለዚህ ይህ ማን ነው አንደኛው መልስ እንዲህ ምስጢር በሆነ መልኩ ጌታችን ይነግራቸው ነበር ለቅዱሳን ሐዋርያት። አባ ሕርያቆስ በቅዳሴ ማርያም ድርሰቱ ላይ ለመለኮት በታች በምድር ያለው ለማንሳት ዝቅ ማለት ማጎንበስ ያለበት አይደለም። ሁሉ በምን የተያዘ ነው? ለማን እንዳሳየው ለቅዱስ ጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው። መለኮት እግዚአብሔር ከመሬት የወደቀው ለማንሳት ዝቅ ማለት ያለበት፣ ከላይ ያለውን ለማውረድ ደግሞ መንጠራራት ያለበት አምላክ አይደለም። ሁሉ በምን የተያዘ ነው? በእጁ የተያዘ ነው። ለማን እንዳሳየው? ለጴጥሮስ። ለጴጥሮስ ምንድን ነው ያሳየው? ከሌሊቶች በአንደኛው ቀን ጴጥሮስ ወደ ጌታችን ቀርቦ ጌታ ሆይ አትተኛምን አለው። ጌታችንም በጽዋ ውሃ ሞልቶ ለቅዱስ ጴጥሮስ አስያዘው። ቅዱስ ጴጥሮስም ያን ጽዋ ውሃ የተሞላ ጽዋ እንደያዘ እንቅልፉ መጣና ሸለብ አደረገው። ሲነሳ ከእጁ ሾልኮ ወድቆ ጽዋው ፈሶ፣ ጽዋው ተከስክሶ ውሃው ፈሶ አገኘ። ደነገጠ ቅዱስ ጴጥሮስ። እኔም ዓለምን ያስኳት በምን እጄ ነው? በመሃል እጄ ነው ያስኳት። እኔ መተኛት ማንቀላፋት ቢኖርብኝ ዓለም እንዲህ ተደቁሳ ትቀር ነበረ ብሎ በባህሪ ምን እንደሌለበት መተኛት እንደሌለበት ገለጠለት። ዓለምን በመሃል እጁ ይዞ ጴጥሮስን ደግሞ መሃል ላይ አድርጎት የት እንዳለ ታውቃለህ አለው። ቅዱስ ጴጥሮስም ኢየአምር እንዳይ እንጃ የት እንዳለ አላውቅም ብሎ መልሶለታል። ስለዚህ በዚህ የባህሪ አለመተኛቱ በባህሪ በመለኮቱ ባህሪ እንደሆነ ተናገረ። አልተኛም ያለው ጌታችን ደግሞ ዛሬ ተኝቶ ምን ሲባል እናየዋለን። በታንኳም ተኝቶ ቅዱሳን ሐዋርያት ምን ብለውታል? ቀስቅሰውታል። ተኝተው የቀሰቀሱት ጌታ ቅዱስ ጴጥሮስን እኔ መተኛት የለብኝም አለ። እኔ መተኛት የለብኝም ያለ ጌታ ተኝቶ ራሱ ቅዱስ ጴጥሮስ በእጁ ቀሰቀሰው። ስለዚህ ይሄ የሚያናግረው ምን ብቻ አይደለም ማለት ነው። እንዲህ ባለው ሁኔታ ተዋሕዶቱን ይገልጥለት ነበር። ስለዚህ ይሄ የሚያናግረው ጌታ ጴጥሮስን የሚያናግረው ጌታ ምን ብቻ አይደለም፣ አምላክ ብቻ መለኮት ብቻ አይደለም። ይህ ጴጥሮስ የሚያናግረው ጌታ ሰውን ብቻ አይደለም። ሰው ብቻ ነው እንዳይል እኔ በባህሪ መተኛት የለብኝም ብሎ የባህሪ የመለኮት ባህሪን ገለጠ። አይ ይሄ አምላክ ብቻ ነው እንዳይል ደግሞ ተኝቶ ምን አለ? ተቀሰቀሰ። እንዲህ ባለ ምስጢር የእርሱን ማንነት ይገልጥላቸው ነበር ለቅዱሳን ሐዋርያት። ማንነቱ እንዲህ ባለ መልኩ በጣም በሚስጥራዊ ነገር ይገለጥላቸው ነበር። ስለዚህ ጌታችን እንዲህ ባለ ሁኔታ ለቅዱሳን ሐዋርያት ምን ይላቸው ነበረ? ምስጢሩን ይገልጥላቸው ነበረ። ስለዚህ ጌታችን ሕግ መጽሐፋዊን ሕግ ጠባያዊን ምን አላለም? አልሻረም። እንደ ሰው ስርዓት ኃጢአት አልተገኘበትም፣ በአንደበቱም ሐሰት አልተገኘበትም፣ ኃጢአትም አልሰራም። ኢገብረ ኃጢአተ ወኢተረክበ ሐሰት በአፉ፣ እንደ ሰው ስርዓት ተመላለሰ። በመዝሙረኛው ዳዊት 121 ቁጥር 4 ላይ እስራኤልን የሚጠብቅ አይተኛም ምን አይልም አያንቀላፋም፣ እስራኤልን የሚጠብቅ አይተኛም አያንቀላፋም ብሎ የመለኮትነት ባህሪ መተኛት መንቀላፋት የሌለበት ቢሆንም ነገር ግን መተኛት መንቀላፋት ያለበትን የሰውን ባህሪ ገንዘብ አድርጓልና ይተኛ ነበረ ጌታችን። ስለዚህ እርሱም ግን በታንኳ ኋለኛ ቦታ ክንዱን ተንተርሶ ምን ብሎ ነበር? ተኝቶ ነበረ ይላል። ጽኑ አውሎ ነፋስም ተነሳ፣ ከሞገዱም የተነሳ ውሃው ታንኳውን እስኪደፍነው ድረስ ማዕበሉ ወደ ታንኳው ይገባ ነበር። እርሱ ግን በታንኳው በስተኋላ ተኝቶ ነበረ። ቀስቅሰውም መምህር ሆይ ስንሞት አናሳዝንህምን? አድነን አሉት ይላል። መምህር ሆይ ቅዱሳን ሐዋርያት ቀርበው ቀሰቀሱት። መምህር ሆይ ስንጠፋ ስንሞት አይገድህምን? አታዝንምን? ስንሞት ቸል ትለናለህን? አድነን አሉት በማለት የመጽሐፍ ቅዱስ ክፍል ይናገራል። አሁንም አንዱን ምስጢራዊ በሆነ መልኩ መለስን። ሁለተኛው የትምህርታችን ቆይታ ርዕስ ይህ ማን ነው የሚል ጥያቄ ነው። ሁለተኛው መልስ ደግሞ እዚህ አለ። በምን ቃል ተሰውሮ አድነን በምትለው ቃል ውስጥ አንደኛው መልስ ማንነቱ የጌታችን ማንነት አድነን በምትለው ቃል ውስጥ አለች። ስለዚህ አድነን አሉት። ቅዱሳን ሐዋርያት ቀሰቀሱት፣ እንዳንሞት ስንጠፋ አይገድህምን? ምን በለን አድነን አሉት። አድነን በምትለው ቃል ይህ ማን ነው የሚለው አንደኛው መልስ ይገኛል በዚህ ውስጥ ማለት ነው።